ጽምእት ምድር ዘአርዳእየ ልቡና ኢትረዊ እመ ዖደ መወድስ ደመና። ጽምእት ምድር ዘአርዳእየ ልቡና።
የተጠማች የተማሪዎቼ ልቡና ምድር።
ኢትረዊ እመ ዖደ መወድስ ደመና።
መወድስ ደመና ቢንከራተት ቢንከራተት እንዲያው ቢጽፍ ቢጽፍ አትረካም።
ጽምእት ምድር ዘአርዳእየ ልቡና።
የተጠማች የተማሪዎች ምድር ልቡና፣ የተማሪዎች ልቡና ምድር።
ኢትረዊ እመ ዖደ መወድስ ደመና።
መወድስ ደመና ቢንከራተት ቢንከራተት አትረካም። ይኸውልህ ዓመት ሙሉ በጋ ብዙ ጊዜ እንትኑ ዝናብ ሳይዘንብ ከቆየ መሬቱ እንዲያው ይሄም በጣና አካባቢ ሆኖ ነው እንጂ ያው ቶሎ እንትን አይልም። አየህ፣ ደመና ስለዞረ፣ ደመና ማለት ጸዋሬ ዝናም ማለት ነው። ጸዋሬ ማይ ማለት ነው። በውስጡ ውሃን የተሸከመ ማለት ነው። ያ ቢዞር ቢዞር ይህች ምድር አትረካም። ለምን? ጽምእት የተጠማች የደረቀች ኳርኳ ያለች መሬት ልቡና ያችን አትረካም ነው ሰሙ። ወርቁ ደግሞ ማለት ጽምእት ምድር ዘአርዳእየ ልቡና ማለት ጽምእት የተጠማች ማለት ትምህርትን መፈለግ የሻተች የፈለገች የተነቃቃች የተማሪዎች ልቡና ብዙ ቅኔ ቢደረግ ቢደረግ አትሰለችም ማለት ነው። አይሰማም። እና ምንድነው ያው የማይሰለች ልብ አላችሁ ለማለት ነው። አዎ፣ የማይሰለች ልቡና።
ጽምእት ምድር ዘአርዳእየ ልቡና ኢትረዊ እመ ዖደ መወድስ ደመና። በዝ ምስጢር ዘመነ ናዳብ።
በዝ ምስጢር።
በዝ ምስጢር ዘመነ በዝ ምስጢር ዘመነ ናዳብ ተዐጽቦ ዘይትፌጸም እንበለ አምኃ ግብረ ያሬድ አልቦ።
ምስጢር።
በዝ ምስጢር ዘመነ ናዳብ ተዐጽቦ።
በዝ ምስጢር ዘመነ ናዳብ ተዐጽቦ፣ በዚህ በጭንቅ መንፈስ ቅዱስ ዘመን ምስጢር ያለ እጅ መንሻ ያለ ጉቦ የሚፈጸም ስራ አልቦ የለም። መልስ።
በዝ ምስጢር ዘመነ ናዳብ ተዐጽቦ።
በዚህ በመንፈስ ቅዱስ ጭንቅ ዘመን ምስጢር
ዘይትፌጸም እንበለ አምኃ ግብረ ያሬድ አልቦ።
ያለ እጅ መንሻ የሚፈጸም ግብረ ያሬድ የያሬድ ስራ ቅኔ አልቦ የለም ነው። አዎ፣ ይሄ ያለንበት ዘመን ዘመነ ዐጸባ ነው። ምንም ነገር ይሁን፣ ምንም ነገር ይሁን ያለ ትርፍ ነገር የሚፈጸም ነገር የለም። ያ ምን ይባላል? እጅ መንሻ ይባላል። እጅ መንሻ የሚባለው ደግሞ አምኃ ነው። አምኃ ማለት ደግሞ ማን ነው? የተቀባዩ ስም ነው አምኃ ማለት ነው። አሁን ባለግሱ በቀደም ያስወረደው ሌላ ሰውዬ ነበር፣ የለም። ሌላም ሰው ነበር አሉ፣ የለም። እሱ ግን ከሚታወል ብሎ ተነስቶ ክፍተቱን ስለሞላ ነው። አምኃ ይባላል። በዝ ምስጢር ዘመነ ናዳብ ተዐጽቦ፣ ዘመነ ተዐጽቦ ምስጢረ ናዳብ፣ መንፈስ ቅዱስ የሚገልጸው ምስጢር ጭንቅ የበዛበት ዘመን ሰው ዘይትፌጸም እንበለ አምኃ ግብረ ያሬድ አልቦ። ያው ያለዚያ የሚከናወን ነገር የለም ለማለት ነው።
በዝ ምስጢር ዘመነ ናዳብ ተዐጽቦ ዘይትፌጸም እንበለ አምኃ ግብረ ያሬድ አልቦ። በረደ ኀይሎ ሰናክሬም መቀጥቅጠ ሎምና። መቀጥቅጠ ሎምና። በረደ ኀይሎ ሰናክሬም ድኅረ ከብደ፣ ድኅረ ከብደ ዘዐጸደ ዐባይ ባቢሎን፣ ዘዐጸደ ዐባይ ባቢሎን ወዘለኪሶን ዐጸደ ሠናያነ፣ ሠናያነ፣ ሠናያነ አቅማሐ ነነዌ ወአሦር አይሁደ ለእዝነ ኢሳይያስ አንጐድጐደ። በረደ ኀይሎ ሰናክሬም ኢየሩሳሌመ ኢወረደ። መሠርየ ሕዝቅያስ ተማህልሎ ዘዐስበ አይሁድ ለመደ፣ ዘዐስበ ነቢያት ለመደ።
ዘዐስበ አሞጽ ለመደ።
ዘዐስበ አሞጽ ለመደ። ወአግብርተ ገባዖን ነቢያተ አስተብረከ ወአስገደ።
እየወላወልህ እርግጠኛ ሆነህ አታነብም።
አስተብረከ ወአስገደ። መቀውመ ወሪድ ለጽዮን ሕዝቅያስሃ በረደ።
ሰናክሬምሃ።
ሰናክሬምሃ በረደ። ሚካኤልሃ ዕፀ አድኅኖ በኢየሩሳሌም እስመ አዖደ። በረደ ኀይሎ ሰናክሬም መቀጥቅጠ ሎምና፣ በረደ ኀይሎ ሰናክሬም ድኅረ ከብደ፣ ድኅረ ከብደ። ዘዐጸደ ዐባይ ባቢሎን ወዘለኪሶን ዐጸደ ሠናያነ፣ ሠናያነ፣ ሠናያነ አቅማሐ ነነዌ ወአሶር አይሁደ።
በረደ ኀይሎ ሰናክሬም መቀጥቅጠ ሎምና፣ በረደ ኀይሎ ሰናክሬም ድኅረ ከብደ፣ ድኅረ ከብደ። ሎምናን የሚጨፈጭፍ፣ ሎምናን የሚጨፈጭፍ የመበርታት የኃይል በረድ ሰናክሬም በከበደበት ዘመን ከከበደ በኋላ ዘዐጸደ ዐባይ ባቢሎን ወዘለኪሶን ዐጸደ ሠናያነ፣ ሠናያነ፣ ሠናያነ አቅማሐ ነነዌ ወአሶር አይሁደ። ያማሩ ያማሩ የነነዌና የአሶር አዝመራዎች አይሁድን የሚያሳምሩ እነዚህ የለኪሶን ቦታና ማሳና የባቢሎን ማሳዎች እነዚህን ለኢሳይያስ ጆሮ አንጎድጎደ ያነዋወጸ በረደ
ኀይሎ ሕዝቅያስ ኢየሩሳሌም
ኢወረደ። በረደ ኀይሎ ሰናክሬም፣ የመበርታት በረድ ሰናክሬም፣ ይህ በረድ ሰናክሬም ኢየሩሳሌም ኢወረደ፣ በኢየሩሳሌም አልወረደም። ከከበደ በኋላ በኢየሩሳሌም አልወረደም።
መሠርየ ሕዝቅያስ ተማህልሎ ዘዐስበ አሞጽ ለመደ።
መሠርየ ሕዝቅያስ ተማህልሎ ዘዐስበ አሞጽ ለመደ። የአሞጽ ደመወዝ እምነትን የለመደ የሕዝቅያስ መሠርይ መድኃኒተኛ ተማህልሎ ያን የለመደ ወምንድን?
ወአግብርተ ገባኦን ነቢያተ።
ወአንስተ ገባኦን ነቢያተ አስተብረከ ወአስገደ። የገባኦን ገበሬዎች ነቢያትንም ፈጽሞ ያሰገደ ይህ የሕዝቅያስ መድኃኒተኛ ተማህልሎ ንስሐ መግባት፣ መጾም፣ መጸለይ።
መቀውመ ወሪድ ለጽዮን ሰናክሬምሃ በረደ።
ሰናክሬም በረድን ወደ ኢየሩሳሌም ከመውረድ የሚያቆም
ሚካኤልሃ ዕፀ አድኅኖ በኢየሩሳሌም እስመ አዖደ።
አዎ፣ የማዳን ዕፅ ሚካኤልን በኢየሩሳሌም አዙሯልና፣ ያንን አዙሯልና በኢየሩሳሌም ያ ሰናክሬም በረድ አልወረደም።
በረደ ኀይሎ ሰናክሬም መቀጥቅጠ ሎምና፣ በረደ ኀይሎ ሰናክሬም ድኅረ ከብደ፣ ድኅረ ከብደ።
በረደ ኀይሎ ሰናክሬም መቀጥቅጠ ሎምና፣ ሎምናን የሚጨፈጭፍ የመበርታት በረድ ሰናክሬም በሚወርድበት ክረምት ክህደት ጊዜ ይሄ የመበርታት በረድ ሰናክሬም ከወረደ በኋላ
ዘዐጸደ ዐባይ ባቢሎን።
ያማሩ የነነዌና የአሦር አዝመራዎች አይሁድን የሚያሳምሩ ሁለቶቹ ዐጸደ ባቢሎን፣ የባቢሎን ቦታና የለኪሶን ማሳና የባቢሎን ማሳዎች እነዚህን
ለእዝነ ኢሳይያስ አንጐድጐደ።
ለኢሳይያስ ጆሮ ነቢይነት የሚያነዋውጽ።
በረደ ኀይሎ ሰናክሬም ኢየሩሳሌም ኢወረደ።
የመበርታት በረድ ሰናክሬም፣ ይህ በረድ ሰናክሬም በኢየሩሳሌም አልወረደም።
መሠርየ ሕዝቅያስ ተማህልሎ ዘዐስበ አሞጽ ለመደ።
ዘዐስበ ነቢያት ለመደ፣ የነቢያት ገበሬዎች ደመወዝ ሃይማኖትን የለመደ።
ወሐረስተ ገባኦን ነቢያተ አስተብረከ ወአስገደ።
የገባኦን ገበሬዎች ነቢያትንም ፈጽሞ ያሰገደ ይሄ የሕዝቅያስ መድኃኒተኛ ባለመድኃኒት ተማህልሎ።
መቀውመ ወሪድ ለጽዮን ሰናክሬምሃ በረደ።
ሰናክሬም በረድን ወደ ኢየሩሳሌም ከመውረድ የሚከላከል።
ሚካኤልሃ ዕፀ አድኅኖ በኢየሩሳሌም እስመ አዖደ።
አዎ፣ ያ የማዳን ዕፅ ሚካኤልን በኢየሩሳሌም አዙሯልና ይህ በዚያ አልወረደም ነው። አዎ። ሊቃውንት አባቶቻችን ይሄን በረዶውን እንዳይወርድ ይከላከሉታል። እንኳን በረዶውን አይደለም ዝናሙንም እንዳይዘንብ ይከላከሉታል። መቼም የኢትዮጵያ ቤተ ክርስቲያን በሌላ በሌላ እውቀቷ ሁሉ በሌላ በሌላ እየተበረዘ በውሸት በሰይጣናዊ ግብር እየተበረዘ ነው እንጂ በእጽዋት ምክንያት ብዙ ብዙ ምንድን ነው? ብዙ ብዙ ስራዎችን ይሰሩ ነበረ በእጽዋት አማካኝነት ማለት ነው። እና ዛሬም ቢሆን በገጠሯ ኢትዮጵያ አይጠፉም። ከክፉ ነገር ከሞት የተረፉ አባቶች እንዲሁ በረድ እንዳይወርድ ጸሎተ በረድ ይባላል። ያንን እየደገሙ እነሱም ሰርከ ኅብስታቸውን በዚያ ይሸፍናሉ። ሀገሪቱን ደግሞ የሚጠብቋትን ሀገር ደግሞ በረድ እንዳይበላት ያደርጋሉ ማለት ነው። አሁን ይሄ ሰናክሬም በረድ ይሄ ሎምና አካባቢ ይጨፈጭፋል፣ በረድ ከብዷል። ወቅቱ የበረድ ወቅት ነው። ይሄ በረድ ሰናክሬም ከወረደ ከከበደ በኋላ ያው በዚያች በኢየሩሳሌም ሳይወርድ ቀረ፣ አልዘነመም፣ አልወረደም ማለት ነው። ለምን? ይሄ ተማህልሎ ምህላ መያዝ፣ ሱባኤ መያዝ የሰናክሬም የሕዝቅያስ መድኃኒተኛ ይሄ የማዳን እንጨት ሚካኤልን በኢየሩሳሌም አዙሯልና ያንን ከማውረድ የሚከለክል የማዳን ዕፅ ሚካኤል ያንን በኢየሩሳሌም አዙሯልና ሰሙ ይህ ነው። ወርቁ እንግዲህ ያው ይህ ዕለት ቅዱስ ሚካኤል ከአጋዕዝተ ዓለም ሥላሴ ተልኮ እነ ሕዝቅያስን የረዳበት ዕለት ነው። ጥንተ ታሪኩ እንደምን ነው ቢሉ እስራኤላውያን እንግዲህ በእግዚአብሔር ጥበቃ የሚኖሩ ናቸው። ሲያጠፉ በአላውያን ነገስታት፣ በአላውያን መኳንንት ይገሰጻሉ። ሲመለሱ ደግሞ የእግዚአብሔር ጥበቃ አይለያቸውም ነበረ። በተለይ ከታላቁ ንጉሥ ከፈርዖን እጅ ከግብፅ በመላእክት ጥበቃ ባሕር ከፍሎ አሻግሯቸው በምድረ በዳም አበው እንዲሁ በጥፋታቸው አልቀው ውሉድ እንደገና ተርፈው ከዚያ በኋላ እንግዲህ በኢየሩሳሌም ሲኖሩ በተለያዩ ጊዜያት እግዚአብሔርን ሲበድሉ ከአረባውያን አካባቢ ካሉት አላውያን ነገስታት፣ አላውያን መኳንንት አምጥቶ ያስማርካቸዋል። አገሪቱንም ያው ያጠፋታል። እስከ 70 ዘመን ድረስ ኢየሩሳሌም እንድትጠፋ ሁሉ ሆና ነበርና ደግሞ በነቢያቱ እንዲሁ ተምረው ተገስጸው ደግሞ ሲመለሱ ደግሞ እንደገና ያው ጥሩ ንጉሥ አንግሶላቸው ደግሞ ራሳቸውን መከላከል ይችላሉ። እና ይህ ሕዝቅያስ የተባለ ንጉሥ በኢየሩሳሌም በነገሰበት ጊዜ በፋርስ በባቢሎን በዛሬዋ ኢራቅ የምትባለዋ፣ ኢራን የምትባለዋ ማለት ነው። በዚያ በኢራን ማለት ነው። ማን ነበረ? ሰናክሬም የሚባል ገናና ንጉሥ ነበረ። እና ኃይል ሲሰማቸው ነገስታት ሌሎች አካባቢያቸውን መውረር የተለመደ ነውና ሰናክሬም ኢየሩሳሌምን መውረር ፈለገ። በወቅቱ ነቢዩ ኢሳይያስ ነበረ። ከዚያ በኋላ እያንገራገረ ይልክበታል ወደ ሕዝቅያስ። ሰናክሬም ሲልክበት ይጨነቅ ነበረ። የሚያደርገው ግራ ቢገባው እንደው ኢየሩሳሌምን አታጥፋብኝ፣ ያለውን ነገር ግን ይሄንን ስጦታውን ወርቁን፣ ብሩን፣ እጅ መንሻውን ሁሉ አጠቃላይ ልስጥህ እያለ ይልክለት ነበር። አይ እኔ ኢየሩሳሌምን ማጥፋት ነው የምፈልግ አለ። ብሎ ብሎ ያለው አልቀረም። ጭራሽ እነ ራፋስቂስን የሰናክሬም ተላላኪዎች ናቸው። እነሱ መጥተው ወዮላችሁ፣ ከእኛ እጅ ማን ነው የሚያድናችሁ? የእናንተ አምላክ ከእኔ እጅ አያድናችሁም በሏቸው ብሎ ሰናክሬም ልኳቸው ነበርና እስራኤላውያንን አንገራገሯቸው። በወቅቱ የነበረው ንጉሡ ሕዝቅያስ ተጨነቀ። ሲጨነቅ ምንድነው ያደረገ? ወደ ነቢዩ ወደ ኢሳይያስ ነው የላከ። ነቢዩ ኢሳይያስም ወደ እግዚአብሔር አመለከተ። ሕዝቅያስም ባለበት ሱባኤ ገባ፣ ልብሱን ቀደደ፣ ማቁን ለበሰ፣ ከአመድ ላይ ተኛ፣ ጾመ፣ ጸለየ። በዚህ ጊዜ እንግዲህ እግዚአብሔር መልእክት አስተላለፈ ወደ ነቢዩ ኢሳይያስ። ነቢዩ ኢሳይያስ ደግሞ ወደ ሕዝቅያስ፣ አይዞህ፣ በኃይል በሥጋዊ ኃይል የሚሸነፍ ጠላት አይደለምና በእግዚአብሔር ኃይል ይመለሳል፣ ኢየሩሳሌምን አያጠፋትም ብሎ መልእክት ወደ ሕዝቅያስ መጣ። በዚያው ሌሊት ቅዱስ ሚካኤል ተልኮ ወርዶ እንግዲህ የሰናክሬም ሰራዊት 185,000 ሰራዊት ናቸው። እነዚህ ለኪሶን ይላል፣ ለኪሶም ይለዋል። በዚያ ገና ሰፍረው እያሉ ኢየሩሳሌምን ሳይረግጧት እዚያ እንደሰፈሩ ሌሊቱን በሙሉ በአፋቸው ደም ጎርሰው ጎርሰው አልቀው አድረዋል። ከዚያ በኋላ ሲነጋ ሲያይ በሙሉ ሰራዊቱ ሬሳ አስከሬን ብቻ ሆኗል። በዚህ ጊዜ ሰናክሬም ከዚያ የሮጠ ቅዱስ ሚካኤል ሕዝቅያስ መጣልህ እያሰኘ እያስፈራራ ቅዱስ ሚካኤል እያባከነ እያጣደፈ የት አግብቶታል? ፋርስ ባቢሎን ገብቷል። ከዚያ ሲሄድ ለመንግስት የደረሱ ሁለት ጎረምሶች ልጆች ነበሩት። አድራማሌክ፣ ሶርሶር ይባላሉ። እና እነዚህ አባታቸው መጥቶ ከዚህ ያዳነኝ መቼም እግዚአብሔር የኔ አምላክ ጣዖቱ ነው ብሎ ከጣዖቱ ቤት ገብቶ ይሰግድ ጀመር። ወእንዘ ይሰግድ ውስተ ቤተ ሲድራክ አምላኩ ቀተልዎ ሶርሶር ወአድራማሌክ ደቂቁ ይላል። ገብቶ ሲሰግድ ለምንድን ነው ብቻህን የመጣ፣ ሰራዊቱ የት ሄደ ሲሉ ሰራዊቱማ አለቀ። እና አንተ ሰራዊቱን አስፈጅተህ በማን ላይ ልትነግስ ነው? እኛስ ወደፊት በማን ላይ ልንነግስ ነው ብለው ተበሳጭተው በዘነዘና አናቱን ቀጥቅጠው እንደ እባብ እዚያ ጣዖት ቤቱ ገለውታል። ይህን ሰናክሬምን ማለት ነው። ልጆቹ ይኸውልህ ትልቁና ትንሹ ዐቢይ ሰናክሬም ይባላል፣ ታላቁ ሰናክሬም ይባላል። በልጆቹ በአድራማሌክና በሶርሶር እጅ ተቀጥቅጦ ሙቷል ማለት ነው፣ በዚያ በጣዖት ቤቱ። እና እንግዲህ መንግስቱም ያው ልጆችም ባለየ ስለሆኑ አልተሳካም። ከነሱ በታች ሶስተኛ ልጅ ወነግሠ አስራዶን ወልዱ ህየንቴሁ ይላል። ንዑስ ሰናክሬምም ይባላል። አስራዶን የሚባለው ሶስተኛው ልጅ ያው በዚያው ፋርስ ባቢሎን ነግሷል ማለት ነው። እና እንግዲህ ይህ ታሪክ የተከናወነበት ቅዱስ ሚካኤል ለወዳጆቹ ከእግዚአብሔር ተልኮ እርዳታውን ያደረሰበት፣ እስራኤላውያን ጠላቶቻቸውን ድል የነሱበት ዕለት ነው የሚታሰበውና አሁን እንግዲህ የሰናክሬም በረድ በኢየሩሳሌም አልወረደም፣ በዚህ አልጣለም በረዶ። ለምን? ሚካኤል ዕፀ አድኅኖን ተማህልሎ፣ ይሄ መድኃኒተኛ ደብተራ ተማህልሎ በኢየሩሳሌም አዙሯልና። አዎ፣ እነ ሕዝቅያስ እነ ኢሳይያስ በመጸለያቸው ምክንያት፣ በምህላ በመያዛቸው ምክንያት ቅዱስ ሚካኤል ሰናክሬምን አባክኖ ፋርስ ባቢሎን አግብቶታልና ሰናክሬም ኢየሩሳሌምን አልረገጠም፣ ሕዝቦቿንም አላጠፋም ማለት ነው። አለ።
በረደ ኀይሎ ሰናክሬም መቀጥቅጠ ሎምና።
እና ከዚያ በኋላ እነ ራፋስቂስ፣ ወኮነ ራፋስቂስ እንዘ ይትቃተላ ለሎምና፣ እንዘ ይትቃተሎ ለሎምና፣ እንዘ ይትቃተል ምስለ ሎምናም ይላል። ያን ጊዜ በአንድ በኩል እነሱ እዚያ ሲመጡ አዋጅ ነጋሪዎች ደግሞ ከራፋስቂስ ጋር መንገድ ደግሞ እየተዋጉ ነበር ማለት ነው። ያው እነዚያ ጋር የሚዋጋ ማለት ነው።
በረደ ኀይሎ ሰናክሬም መቀጥቅጠ ሎምና። በረደ ኀይሎ ሰናክሬም ድኅረ ከብደ፣ ድኅረ ከብደ ዘዐጸደ ዐባይ ባቢሎን ወዘለኪሶን ዐጸደ ሠናያነ፣ ሠናያነ፣ ሠናያነ አቅማሐ ነነዌ ወአሶር አይሁደ ለእዝነ ኢሳይያስ አንጐድጐደ። በረደ ኀይሎ ሰናክሬም ኢየሩሳሌመ ኢወረደ። መሠርየ ሕዝቅያስ ተማህልሎ ዘዐስበ ነቢያት ለመደ፣ ዘዐስበ ነቢያት ለመደ ወአርእስተ ገባኦን ነቢያተ አስተብረከ ወአስገደ። መቀውመ ወሪድ ለጽዮን ሰናክሬምሃ በረደ። ሚካኤልሃ ዕፀ አድኅኖ በኢየሩሳሌም እስመ አዖደ። አመ ሥጋ ቀርሜሎስ ለብሰ ወአመ ተወልደ ስብሐተ ደመና ለከርም እግዚአብሔር በሰማያት ወሰላመ ዝናም በምድር ለፍጡራነ ምድር አዝርዕት እስመ ከመ ነበቡ ወአቅደሙ ኢሳይያስ ነጐድጓደ ግርማ ወመብረቅ ዳዊት ነቢያተ ናግራን አስተርአየ በጎለ እንስሳ ሰልሞን እግዚአብሔር ወርኃ ክረምት። መላእክትሂ አሕማረ ሴሎ፣ መላእክትሂ አሕማረ ሴሎ በቃለ ደመና ስብሐት ተዋሐዱ ምስሌሆሙ ለኖሎተ ኬልቄዶን አስዕርት። ንጉሠ እብራስዲሰ ወይን በዘሰማርያ ቅንዓት አንበልበለ ወውዐየ ከመ ኮሬባዊ ነደ እሳት። በእንተ ልደቱ ለከርም እግዚአብሔር እኩት አንበልበለ ወውዐየ ከመ ኮሬባዊ ነደ እሳት። አመ ሥጋ ቀርሜሎስ ለብሰ ወአመ ተወልደ ስብሐተ ደመና ለከርም እግዚአብሔር በሰማያት።
ስብሐተ ደመና ለከርም እግዚአብሔር በሰማያት። እግዚአብሔር ክረምት፣ ለእግዚአብሔር ክረምት በሰማያት በልዑላን በዚያ ሥጋ ለብሶ በተወለደ ጊዜ ደመና ምስጋና ተገባው።
ወሰላመ ዝናም በምድር ለፍጡራነ ምድር አዝርዕት።
ለምድር ፍጡራኖች አዝርዕትም በምድር እርቅ ዝናም ተወጠነ።
እስመ ከመ ነበቡ ወአቅደሙ ኢሳይያስ ነጐድጓደ ግርማ ወመብረቅ ዳዊት ነቢያተ ናግራን አስተርአየ።
የናግራን ነቢያት የማስፈራት ነጎድጓድ ኢሳይያስና መብረቅ ዳዊት፣ ኢሳይያስ ነጎድጓድና መብረቅ ዳዊት አስቀድመው እንደተናገሩ።
ነቢያተ ናግራን አስተርአየ።
በጎለ እንስሳ ሰልሞን እግዚአብሔር ወርኃ ክረምት፣ የክረምት ወራት እግዚአብሔር በከብቶች በረት ሰልሞን ተወልዷልና፣ ተገልጧልና።
አመ ሥጋ ቀርሜሎስ ለብሰ ወአመ ተወልደ ስብሐተ ደመና ለከርም እግዚአብሔር በሰማያት።
አዎ፣ የሰማያት እግዚአብሔር ክረምት፣ ለእግዚአብሔር ክረምት ደመና ምስጋና በሰማያት በልዑላን ለሥጋ የቀርሜሎስ ሥጋ ለብሶ በተወለደ ጊዜ ተገባው።
ወሰላመ ዝናም በምድር ለፍጡራነ ምድር አዝርዕት።
ለምድር ፍጡራን አዝርዕቶችም እርቅ ሰላም፣ እርቅ ዝናም ተወጠነ።
እስመ ከመ ነበቡ ወአቅደሙ ኢሳይያስ ነጎድጓደ ግርማ ወመብረቅ ዳዊት።
ነቢያተ ናግራን።
ነቢያተ ናግራን አስተርአየ።
በጎለ እንስሳ ሰልሞን፣ እነዚህ የናግራን ነቢያት ኢሳይያስ ነጎድጓድና መብረቅ ዳዊት፣ እነዚህ ነቢያቶች አስቀድመው እንደተናገሩ እግዚአብሔር ወርኃ ክረምት በከብቶች በረት ሰልሞን ደጋ በዚያ አስተርአየ ተገልጿልና። አዎ፣ እግዚአብሔር እንደሚታወቀው ከአዳም ጀምሮ ትንቢት ሲነገርለት ሱባኤ ሲቆጠርለት ቆየ። ከቆየ በኋላ በተለይ በዚህም በነቢያት ውስጥ ጉልህ ድርሻ ያላቸው ታላላቁ ነቢያት ሥጋዌውን አጉልተው አምልተው አስፍተው የተናገሩ ኢሳይያስና ዳዊት ናቸው። በዚህም ሊቃውንቱ መጻሕፍቶቻቸውን ደረቀ ሐዲስ እያሉ ይጠሩታል። ሰው መሆኑን በግልጽ የተናገሩ ናቸው ኢሳይያስና ዳዊት ከሌሎች በተለየ መልኩ ማለት ነው። እና በተለይ ናሁ ድንግል ትፀንስ ወትወልድ ወልደ እያለ ኢሳይያስ፣ ወልድየ አንተ ወአነ ዮም ወለድኩከ እያለ ዳዊት ግልጽ አድርጎ ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ኦመ ገዳም እያለ ዳዊት ተናግሮ ነበር። አሁን ሁለቱን ነቢያት ነው ያመጣኋቸው። እነዚህ ነጎድጓድና መብረቅ ዳዊትና ኢሳይያስ ነቢያቶች እነዚህ ትንቢት ተናግረውለት ሱባኤ ቆጥረውለት ከዚያ በኋላ ጌታ ተወልዶ በከብት በረት ምን ሆኗል? በሰማያት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ይላል ወንጌላዊው። በሰማያት ምን ሆነ? ምስጋና ተገባ። ወሰላም በምድር፣ በምድር ደግሞ ለሰው ልጆች ምን ሆነ? እርቅ ተወጠነ ይላል። እርቅ ተወጠነ። ሰውና መላእክት አንድ ሆኑ ማለት ነው። በሰማያት ደመና ምስጋና ተገባው። ተመልከት። በምድር ደግሞ ምን ተጀመረ? ለአዝርዕቶች ደግሞ እርቅ፣ ሰላም ማለት እርቅ ማለት ነው። እርቅ ዝናም ደግሞ በምድር ደግሞ ለሰው ልጆች አዝርዕት ተጀመረ። እነዚያ እንደተናገሩት ያ በከብቶች በረት ሰልሞን ተገልጧልና ሥጋ ለብሶ በተወለደ ጊዜ። ይህ ሰሙ ነው። ወርቁ ይህን ቀርሜሎስን ለምለም ዱር ይሉታል። ለምለም ዱር ነውና ከዚያ በለምለም ዱር የዚያን መሬት አፈሩን ምክንያት በማድረግ ክረምቱ እንግዲህ ሲገባ ከላይ ደመና በሰማይ ይዞራል። ምስጋና ደመና በሰማይ ተገባው ማለት በሰማይ ደመናት ይዞራሉ ማለት ነው። ወሰላመ ዝናም በምድር ለፍጡራነ ምድር አዝርዕት ማለት ደግሞ እነዚህ የሰው ልጆች እየዘሩ እያበቀሉ የምንበላቸው የምንመገባቸው ለእነዚህ ደግሞ ዝናቡ ዘነበ ማለት ነው። በምድር ዝናቡ ዘነበ ለዘሩ፣ ደመናው በሰማይ ዞረ፣ በምድር ደግሞ ዝናብ ዘነበ ማለት ነው። እስመ ከመ ነበቡ ወአቅደሙ ኢሳይያስ ነጎድጓደ ግርማ ወመብረቅ ዳዊት። አዎ፣ ቅድሚያ ዝናብ ሊመጣ ሲል ምን አለ? ነጎድጓድ፣ መብረቅ አለ። መብረቅ ድምፀቱ ነው፣ ብልጭታው ነው የሚታየው ማለት ነው። ነጎድጓድ ድምፁ ነው፣ መብረቅ ደግሞ ብልጭታው ነው የሚታየው። እና በነጎድጓድ በመብረቅ ነቢያተ ናግራን አስተርአየ። እነዚያ ቀድሞ ነጎድጓድ ከተሰማ በኋላ ማለት ነው። ነቢያተ ናግራን አስተርአየ በጎለ እንስሳ ሰልሞን። ይህ ሰልሞንን የከብት በረት አልኸው፣ በደጋ ከብቱ ስላለ ያው ጎለ እንስሳ ብለህ ከሰልሞን ጋር ይመሰላል ማለት ነው። በጎለ እንስሳ ሰልሞን እግዚአብሔር ወርኃ ክረምት፣ ክረምት የሚባል ወራት ማለት ነው። ሄድ ወደዚህ።
መላእክትሂ አሕማረ ሴሎ በቃለ ደመና ስብሐት ተዋሐዱ።
የሴሎ አሕማር እንሶስላዎች መላእክትም
ተዋሐዱ ምስሌሆሙ።
በቃለ ደመና ስብሐት፣ በምስጋና ደመና ቃል።
ተዋሐዱ ምስሌሆሙ ለኖሎተ ኬልቄዶን አስዕርት።
ከኬልቄዶን እረኞች ሳሮች ጋራ ተዋሐዱ፣ በምስጋና ደመና ቃል አንድ ሆኑ።
ንጉሠ እብራስዲሰ ወይን በዘሰማርያ ቅንዓት።
የእብራስዲ ንጉሥ ሄሮድስ ወይን ግን በዘሰማርያ ቅንዓት።
በዘሰማርያ ቅንዓት።
በሰማርያ ቅናት ይብሰት።
አንበልበለ ወውዐየ ከመ ኮሬባዊ ነደ እሳት።
እንደ ኮሬብ እሳት ፈጽሞ ተናደደ።
በእንተ ልደቱ ለከርም እግዚአብሔር እኩት።
ስለተመሰገነ እግዚአብሔር ክረምት መወለድ እንደ እሳት ተቃጠለ።
መላእክትሂ አሕማረ ሴሎ በቃለ ደመና ስብሐት።
የሴሎ እንሶስላዎች መላእክትም በቃለ ደመና ስብሐት ተዋሐዱ ምስሌሆሙ ለኖሎተ ኬልቄዶን አስዕርት። ከኬልቄዶን እረኞች እሳሮች ጋራ በምስጋና ደመና ቃል አንድ ሆኑ።
ንጉሠ እብራስዲሰ ወይን በዘሰማርያ ቅንዓት።
የእብራስዲ ንጉሥ ሄሮድስ ወይን ግን በሰማርያ ቅናት ድርቀት መድረቅ።
አንበልበለ ወውዐየ ከመ ኮሬባዊ ነደ እሳት።
በእንተ ልደቱ ለከርም እግዚአብሔር እኩት፣ ስለተመሰገነ እግዚአብሔር ክረምት መወለድ እንደ ኮሬብ እሳት፣ በኮሬብ እንዳለ እሳት እንደዚያ ፈጽሞ ተናደደ፣ ተቃጠለ። አዎ፣ የጌታ መወለድ ለዲያብሎስ ጭንቀት ነበረ እና ጌታ በተወለደ ጊዜ ዲያብሎስ ብዙ ጊዜ ሞክሮ ነበረ። ያው ነቢያቱንም ሲያስገድል ነው የኖረ፣ ትንቢት የሚናገሩትን። በኋላም እመቤታችንን በአይሁድ አድሮ ከቤተ መቅደስ ሲያሳድዳት፣ እንደገና ደግሞ ያው ጸንሳ እያለም ለመቅረብ መውለጃው ሞክሮ ነበር ዲያብሎስ፣ በተለያየ ምክንያት አልተሳካለትም ነበረና ሲወለድ የመጨረሻ ኀፍረቱን ተከናነበ። ሲያፍር ጊዜ ሄሮድስ የሚባል አንድ በገሊላ ነግሶ የነበረ ግማሽ ዘሩ አይሁዳዊ ግማሽ ዘሩ ደግሞ አረማዊ የሆነ ንጉሥ ነበር እና በዚህ አደረና የሥራ ማስኬጃ አደረገው። ሄሮድስ ምንድን ነው የሆነው? የኔን አምላክነት ያንተን ንጉሥነት የሚቀማ ልጅ ተወልዷልና እንግዲህ ምክንያት ፈጥረህ ይሄን ልጅ ከገጸ ምድር አጥፋ አለው። ከዚያ በኋላ ሄሮድስ ብዙ ወጣ ወረደ። ምን ሆኖ ነበረ? እንግዲህ ጌታ በተወለደ ጊዜ ኖሎት እረኞች ከመላእክት፣ መላእክት ከእረኞች ጋር አንድ ሆነው አመስግነውት ነበር ማለት ነው። የሰው ልጆች ከመላእክት ጋር አንድ ሆነው አመስግነዋል። ዮም አሐደ መርዔተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ በቃለ አሚን እንዲለው እና እንግዲህ ሰሙ ያው ጌታን መላእክትና ሰዎች እረኞች በዚያ አመስግነውት በምስጋና አንድ ሆነውበታል ማለት ዮም አሐደ መርዔተ ኮኑ፣ አንድ ሆነዋል ለምስጋና ማለት ነው። እሱን ለማመስገን ሰሙ። ወርቁ ደግሞ ዛሬ እሳሩ እንደ አቅሙ ምንም ባይገሰግስ ዛሬ የአቅሙን ያህል አድጎ አለምልሞ ይታያል። ይሄ ደግሞ አሂማር የሚባለውም ደግሞ ያው እንደ አቅሙ ደግሞ በዚህ በደመናው ምክንያት ደግሞ አለምልሞ ይታያል ማለት ነው። ንጉሠ እብራስዲሰ ወይን በዘሰማርያ ቅንዓት አንበልበለ ወውዕየ ከመ ኮሬባዊ ነደ እሳት። ወይን ደግሞ የሚባለው ተክል በበጋ ይለመልማል። በክረምት ግን ደካማ ነው፣ ሐረግ ነገር ነው፣ ዝናም አይችልም። ያው ስለሚደርቅ ወይን አጽዳቂዎች ምን ያደርጋሉ? በላይ አልጋ ሰርተውበት ነው የሚከርም፣ ዝናሙን መቋቋም ስለማይችለው እና ዝናም ካገኘው ቆራርጦ ነው ይዞት የሚሄድ። ቅጠሉም ደግሞ ያው ምንድን ነው እሳት የበላው አይነት ምልክት ነው የሚያሳይ። እና ሄሮድስ በቅናቱ ምክንያት እንደ እሳት ተናደደ የሚለውን ሰሙን ወስደህ ስለዚያ መወለድ፣ ስለ ክረምቱ መግባት ደግሞ በእብራስዲ የሚበቅለው ወይን ደርቆ እሳት መሰለ ማለት ነው። አሉ።
አመ ሥጋ ቀርሜሎስ ለብሰ ወአመ ተወልደ ስብሐተ ደመና ለከርም እግዚአብሔር በሰማያት ወሰላመ ዝናም በምድር ለፍጡራነ ምድር አዝርዕት እስመ ከመ ነበቡ ወአቅደሙ ኢሳይያስ ነጐድጓደ ግርማ ወመብረቅ ዳዊት ነቢያተ ናግራን አስተርአየ በጎለ እንስሳ ሰሎሞን እግዚአብሔር ወርኀ ክረምት። ወርኀ ክረምት መላእክትሂ አሕማረ ሴሎ በቃለ ደመና ስብሐት ተዋሐዱ ምስሌሆሙ ለኖሎተ ኬልቄዶን አስዕርት።
ንጉሠ እብራስዲሰ ወይን በዘሰማርያ ቅንዓት አንበልበለ ወውዐየ ከመ ኮሬባዊ ነደ እሳት። በእንተ ልደቱ ለከርም እግዚአብሔር እኩት አንበልበለ ወውዐየ እምኤልያስ ነጠብጣበ ኅቦ ወኤልሳዕ ደመና። በይነ ዘበይኔሆሙ ገብሩ አርአያ አሜፌሮን ወስልማና ሞተ ሥጋሆሙ ተጠየቁ።
መኳንንተ ሳምሮን ወሶርያ፣ ሰማርያንና ሶርያን የሚገዙ አካዝ እንዶድና ወልደ አዴር ካያ።
ሞተ ሥጋሆሙ ተጠየቁ እምኤልያስ ነጠብጣበ ኅቦ ወኤልሳዕ ደመና።
ከጤዛ ነጠብጣብ ኤልያስና ከኤልሳዕ ደመና የሥጋቸው ሞትን ተጠየቁ፣ ተረዱ።
በይነ ዘበይኔሆሙ ገብሩ አርአያ አሜፌሮን ወስልማና በለስ ወወይን ጌጋየ ይብስና።
እንደ አሜፌሮን በለስና እንደ ስልማና በለስ ወይን ስለ ራሳቸው ወደው ያደረጉት በደል ይብስና፣ ስለ በደል ይብስና።
አምጣነ ረሲዓን ክረምተ እግዚአ ታቦር ወሲና።
አምጣነ ረሲዓን ክረምተ እግዚአ ታቦር ወሲና፣ የደብረ ሲናና የደብረ ታቦር ጌታ ክረምትን የዘነጉ ናቸውና የሥጋቸው መሞትን እንደማይተርፉ ከኤልያስ ነጠብጣብና ከደመና ኤልሳዕ ተጠየቁ፣ ተረዱ።
መኳንንተ ሳምሮን ወሶርያ አካዝያስ።
ሰማርያን የሚገዛ አካዝያስና ሶርያን የሚገዛ ወልደ አዴር ካያ፣ አካዝያስ እንዶድና ወልደ አዴር ካያ እነዚህ
ሞተ ሥጋሆሙ ተጠየቁ እምኤልያስ ነጠብጣበ ኅቦ ወኤልሳዕ ደመና።
እምኤልያስ ነጠብጣበ ኅቦ፣ የጤዛ ነጠብጣብ ኤልያስ፣ ከኤልያስ ነጠብጣብና ከደመና ኤልሳዕ የሥጋቸው መሞትን ተረዱ።
በይነ ዘበይኔሆሙ ገብሩ አርአያ አሜፌሮን ወስልማና።
በራሳቸው ፈቃድ
በለስ ወወይን ጌጋየ ይብስና።
ስለ ራሳቸው እንደ አሜፌሮን በለስና እንደ ስልማና ወይን ያደረጉት በደል ይብስና ከዚያ ተረዱ።
አምጣነ ረሲዓን ክረምተ እግዚአ ታቦር ወሲና።
አዎ፣ እግዚአ ታቦር ወሲና፣ የሲናና የታቦር ጌታ ክረምትን የዘነጉ ናቸውና እነዚያ የሥጋቸው ሞትን ከእነዚያ ተረዱ ነው። አዎ፣ ቅድም እንደተባለው ነቢያቱ ኃላፊያቱን መጻእያቱን ያውቃሉ። ያለፈውን ያልነበሩበትን ዘመን በትምህርት ሳይሆን በመገለጽ ያውቁታል። የሚመጣውንም ደግሞ እንዲሁ ያውቁታል። ኃላፊያትን መጻእያትን ሲያውቁ ምን ይባላሉ? ነቢያት ይባላሉ። ነቢያት ይባላሉ። ኃላፊያቱን መጻእያቱን ሲያውቁ ማለት ነው። እና በብሉይ ኪዳን የነበሩ አላውያን ነገሥታት የማያምኑባቸውን ነቢያት በደዌ ሲያዙ ሲጨነቁ እንዲያው ወደዚህ ወደ ዝንቡም አምላክ ወደ ውሻውም አምላክ ይልኩና አልሳካ ሲል መጨረሻ ላይ ወደ ነቢየ እግዚአብሔር ደግሞ መልእክት ይልካሉ። በተለይ አካዝያስ የተባለ የአክዓብ ልጅ በሰማርያ ነግሶ የነበረ እሱ ታመመ። ታመመና ተጨነቀ። ሲጨነቅ መጨረሻ ወደ ማን ነው የላከ? ወደ ነቢዩ ማን ነው የላከ? ወደ ኤልያስ ነው አይደል? ወደ ኤልያስ እባካችሁ ሄዳችሁ ጠይቁልኝ ብሎ ላከ። ከዚያ በኋላ ሄደው ሲጠይቁት አትነሳም፣ ባለህበት እዚያው ትሸኛለህ፣ ትሞታለህ በለው አለው። አይፈራም ነቢዩ፣ ማንንም አይፈራም፣ ቆራጥ ነው። አስፈላጊ ከሆነ ከሰማይ እሳት አውርዶ ጭጭ ይሰጠዋል ሙላው። ፍርሃት የለም፣ ኃይል ስላለ መንፈሳዊ ኃይል። ትሞታለህ በለው፣ አትነሳም በለው፣ ትሞታለህ። መልካም ነገር ነበር የጠበቀ አካዝያስን። እዚያው አለህበት ነው የምታሸልብ አለው። እዚያው አሸለበ። ደግሞ ይሄ ደግሞ በሶርያ የነገሰ ወልደ አዴር ደግሞ እንዲሁ ደግሞ የማያምንበትን እኮ ነው። ሲጨንቀው ወደ ጣዖቱም ወደ ምኑም እንደዚያ ተመላለሰና ሰዎችንም ላከና ወደ መጨረሻው ሲደርስ ወደ ኤልሳዕ ላከ። ኤልሳዕም እንዲሁ አትነሳም፣ እዚያው ታሸልባለህ አለ። አየው፣ ነቢያቱ እንደሚሞቱ ቀድሞ አወቁት፣ አትድኑም አሏቸው። ሁለቱም በሶርያ የነገሰው ወልደ አዴር፣ በሰማርያ የነገሰው አካዝያስ ከኤልያስና ከኤልሳዕ ምናቸውን ሰምተዋል? አለመትረፋቸውን ሞታቸውን ተረድተዋል። በምን ምክንያት? በሰሩት ኃጢአት፣ ባለማመናቸው፣ ጣዖት በማምለካቸው፣ እግዚአብሔርን በመርሳታቸው ሰሙ። ወርቁስ እንዴት ነው ብትል፣ በሰማርያ የሚበቅል ይሄ እንዶዱ ይደርቃል ክረምት።
አዛብ ይለዋል። እንደገና ደግሞ በሶርያ የሚበቅለው ደግሞ ይሄ ካያ የሚባለው የቆላ ዛፍ ነው። ይሄ አሁን ሁለቱ ከዚያ ተረዱ ማለት በነጠብጣቡ በደመናው በዚህ ጊዜ ደረቁ፣ ረጋገፉ ማለት ነው። ይሄ ቅጠላቸው መርገፍ፣ ይሄ ሞተ ሥጋ ማለት ተነግፎተ ቍጸል ማለት ነው። የቅጠላቸው መርገፍን አደረጉ በዚህ በነጠብጣቡ በደመናው። እንደነዚያ እንግዲህ መቼም ለመልካም ነገር ሰው ምን አለው? አብነት አለው አይደል? አርአያ አለው። ሰው መልካም ስራ ሲሰራ መቼም ከሱ በፊት የነበሩ ሰዎችን ያስባል። እንዲሁ ክፉ ስራ ሲሰሩ ደግሞ ከነሱ በፊት የነበሩትን ደግሞ ክፉ ሰዎችን አርአያ ያደርጋሉ። ስለዚህ እነ አሜፌሮን በሕገ ልቡና በዘመነ ከኦሪት በፊት ኦሪት ሳትሰራ የነበረ መምለኬ ጣዖት ነው። እግዚአብሔርን ሲበድል የነበረ ንጉሥ ነው። ስልማናም ምድያማዊ እንዲሁ እግዚአብሔርን ሲበድል የነበረ ንጉሥ ነው። እንደነዚህ የሰሩት ኃጢአት ይብስና ልክ እንደ በለስ እንደ ወይን በመድረቃቸው ምክንያት። አምጣነ ረሲዓን ክረምተ እግዚአ ታቦር ወሲና፣ ጌታ ክረምትን ረስተዋልና ዘንግተዋልና ማለት በክረምት አይለመልሙምና ማለት ነው። አይለመልሙምና ማለት ነው። አሉ።
መኳንንተ ሳምሮን ወሶርያ አካዝያስ አዛብ ወወልደ አዴር ጳውቄዳ ሞተ ሥጋሆሙ ተጠየቁ እምኤልያስ ነጠብጣበ ኅቦ ወኤልሳዕ ደመና በይነ ዘበይኔሆሙ ገብሩ አርአያ አሜፌሮን ወስልማና በለስ ወወይን ጌጋየ ይብስና። አምጣነ ረሲዓን ክረምተ እግዚአ ታቦር ወሲና በለስ ወወይን ጌጋየ ይብስና። ሕዝቅያስ መዓሬ ሴሎ ወመዓሬ ይሁዳ ኢሳይያስ ማእምራነ አይሁድ ይኩኑ ለእሉ ኢሀለዎሙ ናፍቆ እስመ ሊቀ ሰናክሬምሃ ፈነዉ ዕራቆ በጥበበ ስኢል እግዚአ ማሕየዌ ዘዐውቀ ሜዶን ኢዖቆ እንዘ በዘሰናክሬም ተሳልቆ ሊቀ ደማስቆ ሰናክሬም ለደማስቆ እመ ኮነ ለበላዖር ሊቆ። ሕዝቅያስ መዓሬ ሴሎ ወመዓሬ ይሁዳ ኢሳይያስ ማእምራነ አይሁድ ይኩኑ ለእሉ ኢሀለዎሙ ናፍቆ።
ይሄ የሴሎ ጠንቋይ ኢሳይያስና ሕዝቅያስና የይሁዳ ጠንቋይ ኢሳይያስ፣ እንዲያው እነዚህ ጠንቋዮች ኢሳይያስና ሕዝቅያስ የአይሁድ አዋቂዎች ይባሉ ዘንድ ጥርጥር የለም።
እስመ ሊቀ ሰናክሬምሃ ፈነዉ ዕራቆ።
አዎ፣ ሊቁ ሰናክሬምን ባዶውን ራቁቱን ሰደውታልና።
በጥበበ ስኢል።
ራቁቱን ነው። ራቁቱን። ስንቱ ራቁቱን የሚሄደው ምን ቁጥር ስፍር አለው ነው።
በጥበበ ስኢል እግዚአ ማሕየዌ ዘዐውቀ ሜዶን ኢዖቆ።
የሜዶን አዋቂ ነኝ ባይ የማያውቀው አዳኝ እግዚአብሔርን መለመን መካሰስ ጥበብ። በዚያ ሰናክሬም ሊቅን ራቁቱን ሰደውታልና።
እንዘ በዘሰናክሬም ተሳልቆ ሊቀ ደማስቆ ሰናክሬም ለደማስቆ እመ ኮነ ለበላዖር ሊቆ።
በላዖርን ትእምርተ በላዖር እንዲለው ጣዖት፣ አንድም መምለኬ ጣዖት ይለዋል፣ ጣዖትም ይለዋል። እና ሊቅ ቢባል ለደማስቆ ሊቀ በላዖር ቢባል የደማስቆ ሊቅ ሰናክሬም በሰናክሬም ዘበት ሳለ ምን አባቱ ሊያደርገኝ እያለ ሳለ ራቁቱን ሰደውታልና አዋቂዎች ይባሉ ዘንድ ጥርጥር የለም።
ሕዝቅያስ መዓሬ ሴሎ ወመዓሬ ይሁዳ ኢሳይያስ ማእምራነ አይሁድ ይኩኑ ለእሉ ኢሀለዎሙ ናፍቆ።
አዎ፣ እነዚህ የሴሎ ኢየሩሳሌም ጠንቋይ ሕዝቅያስና የይሁዳ ጠንቋይ ኢሳይያስ የአይሁድ አዋቂዎች ይባሉ ዘንድ በእነሱ ዘንድ ጥርጥር የለም።
እስመ ሊቀ
በእነሱ ጥርጥር የለም።
እስመ ሊቀ ሰናክሬምሃ ፈነዉ ዕራቆ።
የሜዶን አዋቂ ነኝ ባይ ያላወቀው ቸር ጌታን መለመን ጥበብ፣ በመለመን ጥበብ ሊቅ ሰናክሬምን ራቁቱን ሰደውታልና ጨርቁን አስጥለው ማለት ነው። ራቁቱን።
እንዘ በዘሰናክሬም ተሳልቆ ሊቀ ደማስቆ ሰናክሬም ለደማስቆ እመ ኮነ ለበላዖር ሊቆ።
ለዚያች ለሶርያ፣ ደማስቆ ማለት የሶርያ ከተማ ናት። ለዚያች ለሶርያ ሊቀ በላዖር ይሄ ሰናክሬም የደማስቆ ሊቅ ሰናክሬም ሊቅ ቢባል በእሱ ዘበት በመዘበት ሳለ፣ በማሾፍ ሳለ እያለ ራቁቱን ሰደውታልና በጥበብ ጌታን በመለመን ጥበብ እነዚያ አዋቂዎች ይባሉ ዘንድ ጥርጥር የለም ነው። አዎ፣ መቼም እንግዲህ አዋቂ ይባላል፣ ጠንቋይ ይባላል። ያው ከሰይጣን ጋራ ያው ዝምድና በመፍጠር ያው ሰውን ይጎዱታል፣ ይጎዳሉ። ብዙ ብዙ እናያለን፣ እንሰማለን። እና የማይደረግ ነገር የለም። ከሚያደርጉትም አንዱ እንዲያው ከብዙ በጥቂቱ በተለይ እንዲህ ይታይ ይታይ የሚለውንና ትንሽ ከሰውም ይሻላል የሚባለውን አዋቂ ነኝ የሚለውን ያንን ልክ ነው የሚያስገቡ፣ ልክ ነው የሚያስገቡ። አስፈላጊ ከሆነ ይገሉታል። ደግሞም አስፈላጊ ከሆነ ደግሞ ጨርቁን አስጥለው ይሰዱታል። እንዲያው እውነትም ይሁንም አይሁንም ዛሬ በከተማ አብዶ የሚሄደው የቤተ ክህነቱ ሰው ቁጥር ስፍር የለውም። ቁጥር ስፍር የለውም። አሁን በዚህ በማኅሌት ጊዜ ገብቶ የሚረብሸው ምን የሚለው ይሄ ሁሉ ደብተራ የዋለበት ነው፣ እየዋለበት ነው። እና ይሄን ነገር የማያምን ደግሞ አለ፣ የኔ ቢጤ የማይቀበል፣ ምን አባቱ ሊያመጣ ደግሞ የት አባቱ ደግሞ የሚል አለ። አሁን ሰናክሬም ምንም አያምንም ነበር በዚህ፣ አየህ፣ እሱ በዘበት በዚያ ሲያሾፍባቸው ሲቀልድባቸው እሱን ራቁቱን ሰደዱት ነው። ሰሙ ወርቁ፣ ንጉሡ ሕዝቅያስ፣ ነቢዩ ኢሳይያስ። አይሁድ ማለት እስራኤላውያን ናቸው። የእነዚህ በነቢይነትና በንጉሥነት የሚመሯቸው ናቸው። የእነዚህ አዋቂዎች ይባሉ ዘንድ የእነዚህ አዳኞች፣ እነዚህን ከጥፋት የሚታደጉ ይሆኑ ዘንድ ጥርጥር የለም፣ ጥርጥር የለም። ይህ የሚሆነው ኑፋቄ ስለሌለባቸው ነው፣ በአምላካቸው ስላመኑ። ኢሳይያስ እንጸልይ ነው፣ ይሄን መጸለያቸው ነው። ናፍቆንም በዚያው ለማስተባበር ነው። ለምን ሰናክሬም አለ፣ ሊቅ ሰናክሬም ራቁቱን ሰደውታልና ትልና፣ ራቁት መሄድ ማለት ምን ማለት ነው? 185,000 ሰራዊት በለኪሶን ድባቅ ተመቶበት ባዶውን እያጨበጨበ ፋርስ ባቢሎን መግባት እኮ ነው ራቁት መሄድ ማለት። ሌላ እያበደ እንደ ከፋው ውሻ ይሄድ። በጀርባው ደግሞ ዞር ዞር ሲል ይሰማል። መጣልህ ሕዝቅያስ፣ መጣልህ ሕዝቅያስ ይለዋል መልአኩ። ከዚያ በኋላ አሁን አይምሮው ነው ያቆም እየቃዠ ሄዶ እዚያው ልጆቹ እንግዲህ በዘነዘና ይላል በዘነዘና ቀጥቅጠው ገደሉ። ኢሳይያስ በሰይፍ ቆረጡት ይላል። በዚህ ኢሳይያስ ያው መቼም ለመግደል ከበቃ ብሎ እንዲያ ይላል ነቢዩ ኢሳይያስ። እና በዘነዘና ነው እንግዲህ ተቀጥቅጦ እንደተገደለ የሚነገረው። እንደዚያ በሰይፍም የሚል በትንቢተ ኢሳይያስ ተጽፎ ይገኛል። እና ያ እንዲያ ሆኖ ሞተ ለማለት ነው። በጥበበ ስኢል እግዚአ፣ ስኢል ማለት አጥብቆ መላልሶ መለመን፣ እግዚአብሔርን ግዳጅ እንዲፈጽም በጸሎት፣ በአንብዕ፣ በጽሒቅ፣ ተላጽቆተ ስኢል ይባላል። ስኢል የሚባለው ነገር እንዲሁ ተራ ልመና አይደለም። እግዚአብሔርን አጥብቆ የመለመን እና ወርቅ ነው። በጥበበ ስኢል እግዚአ ማሕየዌ ዘዐውቀ ሜዶን ኢዖቆ፣ የሜዶን አዋቂ ነቢይ ዳርዮስ ያላወቀው ይሄ ጥበብ ስኢል ማለት ነው። እዚያ እግዚአብሔርን ለምነው ሰናክሬም በመጣበት እግሩ እንዲሄድ አደረጉ ማለት ነው። እንዘ በዘ ሰናክሬም ተሳልቆ፣ እንግዲህ ተሳልቆን መኑ ያድኅነከ እምእዴየ ብሎ ነበር። ከእኔ እጅ ማን ያድንሃል? ኅብር አድርገህ ነው እዚያው። እንዘ በዘ ሰናክሬም ተሳልቆ፣ የትኛው አምላክ ነው ከእኔ የሚያድንህ ብሎ ዘብቶ ነበር በሕዝቅያስና በሕዝቡ። ሊቀ ደማስቆ ሰናክሬም፣ ሶርያ መምለኪተ ጣዖት፣ አገሪቱ ጣዖት የሚመለክባት ስለሆነች ተመሳሳዮች ናቸው። ሊቀ ደማስቆ ሰናክሬም ለደማስቆ እመ ኮነ ለበላዖር ሊቆ፣ መምለኬ ጣዖት እያለ ማለት ነው። ጣዖትን እያመለከ የኔ አምላክ ነው ትክክለኛ ነው እንጂ የእናንተው አያድንም በሚልበት ጊዜ ሰናክሬምን ሰራዊቱን ፈጅተው ባዶ እግሩን ሰደውታልና ማለት ነው። መልስ።
ሕዝቅያስ መሐሬ ሴሎ ወመሐሬ ይሁዳ ኢሳይያስ ማእምራነ አይሁድ ይኩኑ ለእሉ ኢሀለዎሙ ናፍቆ እስመ ሊቀ ሰናክሬምሃ ፈነዉ ዕራቆ። በጥበበ ስኢል እግዚአ ማሕየዌ ዘዐውቀ ሜዶን ኢዖቆ እንዘ በዘ ሰናክሬም ተሳልቆ ሊቀ ደማስቆ ሰናክሬም ለደማስቆ እመ ኮነ ለበላዖር ሊቆ።